ሰላም እንዴት ናችሁ? የ YouTube ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። ዛሬ የቅቤ አሰራር ይዤላችሁ መጥቻለሁ። እንግዲህ ከቤታችን original ቅቤ እንዴት እንደሚወጣና ለራስ ድርቀት፣ ጸጉራችን ለሚነቃቀል እንዲሁም በውስጥ ፎረፎር ላለብን በጣም አሪፍ ነው። ይሄንን ገዝታችሁ ከቤታችሁ ቅቤ ሰርታችሁ መጠቀም ትችላላችሁ። በጣም አሪፍ ቅቤ ይወጣዋል። ሞክሩት በየቤታችሁ። ክሬሙን ከጨመራችሁ በኋላ እስከ 5 ደቂቃ ከመታችሁት በኋላ ቀዝቃዛ ውሃ ጨምሩበት። አሪፍ ቅቤ ነው የሚወጣው። ይሄ አሪፍ ቅቤ የሚወጣው የክሬሙ ስም ነው። ተከታተሉ እንግዲህ ቅቤውን አውጥቼ ጨርሻለሁ። አሁን እያጠብኩኝ ነው። ይሄ በሳህን አድርጌ ልቀባ ነው። ከትንሽ ጊዜ በኋላ ቀባለሁ። በደንብ ጠቡት፣ ንጹህ ንጹህ ቅቤ እስከሚሆን ድረስ ማለት ነው። በደንብ ንጹህ ውሃ እስከሚወጣ ጠቡት። አሁን በደንብ አጥቤው ንጹህ ውሃ ነው። ምንም አይነት ነገር እንትን የለውም። ቅቤውን በደንብ ጠቡት። ከውስጥ ይሄ ምንድን ነው የሚባለው? አሬራ ነው ወይስ እንግዲህ አጓት እሱ ማለት ነው። ወተቱ እስከሚለቅ ድረስ በደንብ ጠቡትና ከዛ በኋላ ለጸጉራችሁ ይሄ ዝግጁ ነው ማለት ነው። እንግዲህ እናቶቻችን እንደዚህ አድርገው ነው የሚያዘጋጁት። በእጃችን ቸብ ቸብ ሰጥተን ውሃውን እናስለቅቀዋለን። እኔ በነገራችን ላይ ስቀባ ጸጉሬን ሙሉውን ማዳረስ ደስ ይለኛል። እንደዚህ አድርገው እናቶቻችን ከራሳችን ላይ ቁጭ ነው የሚሰጡት፣ ግን እኔ ብዙም አልወድም ቁጭ ማድረግ ማለት ነው። ለማንኛውም እስከምቀባው ድረስ ተከታተሉ። እቀባለሁ። አሁን አዘጋጅቼ ጨርሻለሁ። ሰላም ጤና ይስጥልኝ የቤቲ እና የአቢቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ እንዳሳየኋችሁ ቅቤ እንዴት እንደሚወጣ ለጸጉር የሚሆን ቅቤ ሰርቻለሁ። ደግሞ አሁን እየተቀባው አሳያችኋለሁ ማለት ነው። በደንብ አጥቤዋለሁ። እንግዲህ አካባቢው ተጥረክርኳል እና በደንብ ታጥቧል። የሀገራችን ቅቤ ነው የሚመስለው። በጣም ነው የሚቀልጠው እና አሁን ደግሞ እየተቀባው አሳያችኋለሁ ማለት ነው። በደንብ ተከታተሉ። እናንተም ደግሞ ተቀቡ፣ እየገዛችሁ ከቤት አዘጋጅታችሁ ተቀቡ። እንዴት እንደሆነ እናያለን ማለት ነው። እኔ በመሀል በመሀሉ ነው የምቀባው። ይሄው ቅቤው ሽታው በጣም ነው ደስ የሚለው።
ምንም አይነት እንትን የለውም፣ እንደ ሀገራችን ነው ማለት ነው። ይኸው ቅልጥ አለ አሁኑ። ምንም አይነት የለውም። ብዙ ቅቤ ነው የሚፈልገው ማለት ነው ፀጉሬ። እንግዲህ ምንም ማድረግ አይቻልም። ይኸው እንግዲህ በደንብ ተቀብቻለሁ። አሁን እንደ እናቶቻችን ደግሞ እዚህ ጋር ይደረግና ማለት ነው። ይሄ እየቀለጠ ወደ ውስጥ ወደ ውስጥ ይገባል ማለት ነው። በነገራችን ላይ ቅቤ የምትወዱ መቀባት ትችላላችሁ። በጣም ጥሩ ነው። እንዴት ደስ! ትንሽ ፍሪጅ ውስጥ አስገብቼ ቀዝቅዟል። በጣም ነው ደስ የሚለው። ተቀቡ። በተለይ ነፍሰ ጡሮች፣ እመጫቶች ተቀቡ። ቅቤ በጣም ጥሩ ነው ለፀጉር፣ ፀጉራችን ውስጥ ለሚያሳክከን ፀጉርም ያሳድጋል ደግሞ። ስለዚህ ቅቤ በጣም ጥሩ ነው። አሁን ደግሞ የሚጣየን እቀባታለሁ ትንሽ ቆይቼ፣ አሁን ተኝታለች ስትነሳ። ስለዚህ ካዘገጃጀቱ ጀምሬ ቪዲዮ ቀርጬላችኋለሁ። እሱን ተከታትላችሁ አሪፍ ቅቤ የሚወጣው አለ። ነጭ ነው ደግሞ ዝም ብሎ ፍርፍር የሚል ነገር አለ። ይሄ ግን normal ቅቤ ነው እና በውጭ ዓለም የምትኖሩ original ቅቤ የፈለጋችሁ ልጆች እንደዚህ እንደኔ ከቤት አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። እኛ በተለይ በተለይ የገጠር ልጆች በጣም ቅቤ፣ original ቅቤ ከቤታችን ነው የምናገኘው። ከቤት ብዙ ነገሮች ለአይን ጥራት ጥሩ ነው። ፀጉራችን ለሚያሳክከን፣ ለቆዳ ድርቀት ከቤት እያዘጋጀን በቀላል የሚገኘውን ነገር ከቤት አዘጋጅተን እንደዚህ ብንጠቀም ለራሳችን ጥቅም ነው ማለት ነው። ስለዚህ original ነገሮችን ከቤት አዘጋጅተን እንጠቀም። እና ደግሞ በነገራችን ላይ ብዙ ጊዜ እና ደግሞ የተለያዩ ከኔ ጀምሮ በፊት ቅባቶች፣ የፀጉር ቅባቶች ተብሎ መአት በቃ ያልገዛሁት የለም፣ ፀጉር ያሳድጋል የተባለ ቅባት ሁሉ ማለት ነው። ግን እነሱን ከምንፈልግ እዚህ ጋር ሞል ውስጥ ገብተን፣ ባንዳ ውስጥ ገብተን፣ በተለይ ውጭ ዓለም የምንገኙ ልጆች ቀላል ነው ለእኛ ማለት ነው። ስለዚህ ገዝተን እነሱን ነገሮች ከቤታችን ሰርተን፣ ከቅባቶች የሆነ ብዙ ነገር ይጨመርባቸዋል። በነገራችን ላይ ቅባቶች ማለት ነው። ያ ፀጉራችን የሚነቃቅሉ አሉ፣ ብዙ ነገር የሚሰሩ አሉ። ግን ከቤታችን ሰርተን እንደዚህ አሪፍ ቅቤ በሳምንት አንድ ቀን ብንጠቀም በጣም መልካም ነገር ከምንጠቀም እንደዚህ ከቤታችን አዘጋጅተን እንቀባ። ለዓይናችን፣ ለሰውነታችን፣ ለፊታችን ጥራት እንዲሁም ለፀጉራችን፣ ለውስጥ ለቆዳችን ድርቀት በጣም ጥሩ ነው። እናቶቻችን ምን እንደሚመስሉ እኛ ነን የምናውቀው፣ ቅቤ የሚቀቡ እናቶች ማለት ነው። ስለዚህ እህቶቼ የምመክራችሁ ባላችሁ የሚወድ ከሆነ ባላችሁን ቀቡ ማለት ነው።
በጣም ጥሩ ነው። እኔ አሁን በጣም ውስጤ ቅዝቅዝ ብሏል ማለት ነው። ስለዚህ ተጠቀሙ። የምትፈልጉትን እኔ የሰራሁትን normal ቅቤ የወጣውን ማለት ነው፣ original ቅቤ የወጣውን እንትኑን እለጥፍላችኋለሁ እዚህ ጋር። ስለዚህ ይሄን ገዝታችሁ በጣም አሪፍ ነው። አሁን እኔ ሶስት አራት ተጠቅሜያለሁ። ከሶስት አራቱ ግን ዛሬ እንደ ዛሬ ያገኘሁት original ቅቤ የለም። ይሄ በጣም original ነው። ስለዚህ ይህንን ገዝታችሁ እንድትጠቀሙ ተቀቡ። እና ደግሞ እኔ የሚለው ውስጤ ቅዝቅዝቅዝ ብሏል እና እናንተም ደግሞ በሳምንት አንድ ቀን፣ በሳምንት ሁለት ቀን ከቻላችሁ ማለት ነው ተቀቡ፣ ተጠቀሙ። ያኔ በቃ በስራ የተወጠረ ሰውነታችን፣ በስራ የተወጠረ አይምሯችን ፈታ ይላል። ስለዚህ በሳምንት يمكن ጁማ ቀን፣ ቅዳሜ ቀን፣ እሁድ ቀን በቃ አንዱን ቀን፣ ሁለት ቀንም ከሆነ ጁማ ቀን ከተቀባን ማክሰኞ ቀን ወይ ሮብ ቀን እንደዛ እየተቀባን ፀጉራችን እንንከባከብ፣ ሰውነታችን እንንከባከብ። በጣም ጥሩ ነው። ይህ ምክሬ ነው። ስለዚህ ምክሬ ይጠቅማችኋል ብዬ ተስፋ አደርጋለሁ። ቅቤውም ደግሞ አሪፍ ቅቤ እንደሚሆንም እናንተ አይታችሁ ትመሰክራላችሁ ማለት ነው። ከተመቻችሁ ቅቤውን ከሞከራችሁት በኋላ comment አድርጉልኝ። ማለት ለውጡን ስታገኙት ወይም ደግሞ original ቅቤ መሆኑን ስታዩት ማለት ነው። እና ለማንኛውም በዚህ እሰናበታችኋለሁ። መልካም የመቀባት ዘመን ይሁንላችሁ። ተቀቡ። ቅቤ በጣም ጥሩ ነው። እኔ በቃ ጠቅሞኛል፣ አይቼዋለሁ። ስለዚህ አሁን ጨርሻለሁ። ትንሽ ቅቤ ነው የቀረችኝ። ይቺ ለመክሊትዬ ነው ያስቀመጥኳት። አለኝ ቅቤ በነገራችን ላይ ብዙ ነው የሰራሁት። ፍሪጅ ላይ ያስቀምጨው freezer ላይ እንትን በረዶ ሰርቷል፣ ሌላው ማለት ነው። ለምን ስፈልግ ስፈልግ ነው አውጥቼ የምቀባው። ስለዚህ ለእኔና ለመክሊቴ ያወጣሁት ቅቤ ትንሽ ነው። ለእኔ ተቀብቻለሁ፣ ለልጄ አስቀምጫለሁ ማለት ነው። እናንተም ተቀቡ። መልካሙን ሁሉ እመኝላችኋለሁ። ቪዲዮውን ከወደዳችሁት like፣ share፣ comment አድርጉልኝ። አመሰግናለሁ።